ከትህነግ የሽብር ቡድን ጋር ንክኪ የሌላቸው የትግራይ ተወላጆች የሽብር ቡድኑ በአማራ ሕዝብ ላይ ያደረሰው ግፍና መከራ ሊሰማውና በተለያየ መልኩ ሊቃወም ይገባል ሲሉ የትግራይ ተወላጁ የማህበራዊ ሚዲያ አንቂው ዮሐንስ ኃይሉ ተናገሩ። የራሱን የስልጣን ጥም ለማርካት ግጭትን ዓላማ አድርጎ የተነሳውን የሽብር ቡድን ለመቅበር ሁሉም ሰው ሊረባረብ ይገባልም ብለዋል። ሳሙኤል ኪሮስ ዝርዝር አለው።
ግጭትና ጦርነት፣ ሴራና ተንኮል መለያ ባህሪ የሆነው አሸባሪ የትህነግ ቡድን ኢትዮጵያን ሰላሟን ከነሳት ዓመታት ተቆጥረዋል። ያለ ሽብርና ጦርነት መተንፈስ የማይችለው ቡድኑ በአማራና በአፋር ክልል በመግባት ያደረሳቸው ዘግናኝ በደሎች ሕያው ምስክሮች ናቸው። የሽብር ቡድኑ በተለይ የአማራን ሕዝብ እረፍት ለመንሳት ሲነሳ ለሰሚም ለተናጋሪም የሚከብዱ ግፎችን ፈጽሟል። የራሱን እኩይ ዓላማ እስካሳካ ድረስ ለሕዝብ አንዳች ርኅራኄ የሌለው የትህነግ ቡድን ቆሜለታለሁ ብሎ ለሚያስበው ሕዝብ እንኳን ሀዘኔታ እንደሌለውና የሚፈጽማቸው በደሎች ከሽብርተኝነት ከፍ ያለ መሆኑን ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የማህበራዊ ሚዲያ አንቂው አቶ ዮሐንስ ኃይሉ ይናገራሉ።
የህወሓት ባህሪ አሸባሪነት የሚለው መለኪያ ያለፈ ነው። የትኛውም ጦርነት ሲካሄድ ሰለባ ሊሆን የሚችል ሲቪል ይኖራል። በአጋጣሚ ሆነ ብሎ ሲቪል target ያደረገ ዓላማ፣ ሲቪልን target አድርጎ የሚያጠፋ ዓላማ ያለው ድርጅት ከተነሳ ግን ይሄ የፖለቲካ ድርጅት አይደለም። ይሄ አሸባሪ ቡድን ነው። የራሱን ፍላጎት ለማግኘት፣ ለማሟላት፣ ለማሳካት ሲቪል ቢያልቅ፣ የራሱ ቆሜለታለሁ የሚለው ቋንቋ ተናጋሪ ህዝብ ቢያልቅ ጉዳዩ አይደለም። ይሄንን ሲያደርግ እዚህ ያለውን የትግራይ ህዝብ አስቆጥቶ ከሱ ጎን ለማሰለፍ ነው። ሀውዜን ላይ የተሰራው ስራ እሱ ነው።
አማራ ጠላቴ ነው ብሎ በማኒፌስቶ ደረጃ ዶሴ ሰንዶ የተነሳው አሸባሪ የትህነግ ቡድን ህዝቦችን ለማጋጨት የጠነሰሰው ያኔ ድሮ ነው የሚሉት አቶ ዮሐንስ፣ በእብሪት በከፈተው ጦርነት በአማራ ክልል ኢኮኖሚያዊ፣ አካላዊና ስነልቦናዊ ጥቃት በማድረስ ለአማራ ያለውን ጥላቻ አሳይቷል።
አማራን ጠላት አድርገው ሲፈርጁት ስንት ዘመን ኖሩ። አሁን በአማራ ህዝብና በትግራይ ህዝብ መካከል ምን አይነት ጥላቻ ተፈጠረ? Almost 80% ተሳክቶላቸዋል፣ 90% ተሳክቶላቸዋል። የአማራን ህዝብ ጨፍጭፈው፣ የአማራን ትምህርት ቤቶች አቃጥለው፣ የአማራን አሮጊቶች ደፍረው፣ የአማራን ቤተክርስቲያን አቃጥለው፣ እነሱ ከዛ በፊት ይሄን እርምጃ ከመውሰዳቸው በፊት በቃላቸው ሲዘሩ ነው የኖሩት። የደርግ ወታደር በሙሉ አማራ አይደለም አይደለ? የደርግ ወታደር የድፍን ኢትዮጵያ ብሔር ብሔረሰብ ነው አይደለ? ጦርነት ላይ አምሓራይ ነው የሚሉት። ዘፈናቸው ተጋድሎ ትግራይ በልዎ ጣሻ አምሓራይ አምሓራይ አማራ ነው የሚሉት። አማራ ላይ ነክሰው ይዘዋል። እነሱ ከመጡ በኋላ አኖሌ፣ ነፍጠኛ፣ ገዢ መደብ ምናምን ብለው ህዝቡን በጥላቻ 83 የጀመሩት ዘር አሁን ይኸውልህ ባንዲራና አርማ መለየት አቅቶት ሰው አሁን የእርቅ የብሔራዊ ውይይት ይባላል። እነሱ የዘሩት እርኩስ ዘር እኮ ነው። አኖሌ ብለው ሐውልት አቁመው ትርክት ራሳቸው ደርሰው ፈጥረው አሁንም ጦርነት እያደረጉ ያሉት ለትግራይ ህዝብ አይደለም፣ ወንበር ላይ ለመቆየት ነው። ከተሳካ ኢትዮጵያን ሊገዙ፣ ካልተሳካ ከኢትዮጵያ የበዘበዙት ሀብት በወንጀል የማያስጠይቃቸው ትግራይን ገንጥለው የትግራይ መሪ ከሆኑ ማን ይጠይቃቸዋል? ካልቻሉ ኢትዮጵያን ያፈርሷትና እነሱ ይሄዳሉ።
ከሽብር ቡድኑ ንክኪ የሌላቸው የትግራይ ተወላጆች ሊነቁ ይገባል ያሉት አቶ ዮሐንስ፣ እንደ መዥገር ተጣብቆ ደም እየመጠጠ ያለውን ሽፍታ በቃህ ሊሉት ይገባል ብለዋል። ማንኛውም የትግራይ ተወላጅ በአማራ ሕዝብ ላይ የደረሰው ግፍና መከራ ሊሰማውና በደረሰው ኢሰብአዊ በደል በተለያዩ መልኩ ሊቃወም ይገባል ይላሉ።
የትግራይ ህዝብ ከወያኔ ጋር ምንም ግንኙነት ያልነበረው፣ በእነሱ ጦስ አሁን በየእስር ቤቱ የከረመው በሙሉ ይንቃ። ዝም ብሎ በስሜት እነሱ እንደዚህ ያደረጉ ሲባል ጠረጴዛ ሙሉ ቢራ ምናምን ደርድሮ ዘፈን አስከፍቶ ቁጭ አይበል። አደረጉ የተባለው እኮ የአማራ ክልል ላይ አሮጊት ደፈሩ ነው የተባለው። ይሄ ቢራ የሚያስጠጣ አይደለም፣ እየየ የሚያስብል ጾም ጸሎት የሚያስይዝ ነው። ይንቃ። ይዘን ብቻ እኮ አይደለም፣ አደባባይ ወጥቶ አይወክሉንም ብሎ እዚህ ሆኖ መቃወም አለበት። ይሄንን ሲያደርግ የዓለም አቀፍ ማህበረሰቡ እንደ ኢትዮጵያ ያለው የትግራይ ተወላጅ ራሱ እየኮነናቸው፣ ስለዚህ እነዚህ ሰዎች ክፉዎች ናቸው ወደሚለው መረዳት ይመጣል። አለበለዛ እኔ እስካልተነካው ብለህ እዚህ ቁጭ ካልክ፣ ትናንት አማራ ክልልን ጎረቤቱ ስለሆነ አካሎ እንደፈጀ ነገ ደግሞ አፋርን ይፈጃል። አዎ ጀምሮታል። ከዛ ደግሞ ይቀጥላል፣ ወደ መሀል ሀገር ይመጣል። ሲደርስብኝ ነው እንዴ ማልቀስ ያለብኝ? ሰው ሲሞት ነው ማልቀስ ያለብኝ። ሰው ነው በአርአያ ስላሴ የተፈጠረ፣ እንደኔ እናት፣ አባት፣ ወንድም፣ እህት ያለው ሰው ነው የተገደለው። አባቴ ቢሆንስ ያ የተገደለው ሰውዬ፣ ልጄ ብትሆንስ የተደፈረችው፣ ወይም ሚስቴ ብትሆንስ አይኔ እያየ የተደፈረችው፣ የታረደው ወጣት ወንድሜ ቢሆንስ? እንዲህ ብለህ ስታስብ የወያኔን ክፉነት የመኮንን አቅም ታገኛለህ። ስለዚህ የትግራይ ህዝብ ይንቃ።
ሺዎች ረግፈው ህጻናትና እናቶች በረሃብ እንዲቆሉ አቅዶ የተነሳውን የትህነግ ቡድን ማጥፋት ተጎጂዎችንም ሀገርን መታደግ ነውና ሁሉም በተባበረ ክንድ ግብዓተ መሬቱ በማፋጠን ኢትዮጵያ ሰላሟ እንድታገኝ መስራት ይጠበቅበታል ብለዋል።